በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ በጤና ባለሙያነት ተሰማርተው የሚገኙ ነገር ግን ለደህንነታቸው በመስጋት ስማቸውን ከመስጠት የተቆጠቡት አስተያየት ሰጪ አሁንም ግጭት መፈናቀሉ ያላወራበት ባሉት አገምሳ ዙሪያ በሚገኙ የገጠር ቀበሌያት ህብረተሰቡ የሰቀቀን ህይወት ለመግፋት እንደሚገደድ ያወሳሉ። ዙሪያ ገቡ ሰላም የለም የሚሉት እኚሁ አስተያየት ሰጪ ከተማዋ እንኳን ከምትችለው በላይ የፈለሱባት ተፈናቃዮች የዕለት ጉርስ ማግኘት ብርቱ ፈተና ሆኖበታል ይላሉ። የሰዎች መፈናቀል እንደቀጠለ መሆኑ የማህበረሰቡን ችግር አክብዶታል። በዚህ አገምሳ ዙሪያ የሚገኙ ቀበሌያት እንኳን በየጊዜው አዳዲስ ሞትና መፈናቀል እየሰማን ነው። አርሶ አደሩ አስከፊ ችግር ነው እየገፋ ያለው። የአካባቢው አስተዳዳሪም በቂ ትኩረት ለችግሩ ሰጥቶታል የሚል እምነት የለንም። ለተፈናቃዮቹ ህብረተሰብ የደረሰ የዕለት ጉርስ ድጋፍ እንኳን የለም። የጸጥታ ስጋቱ ደግሞ ሌላው አለመረጋጋቱ እንዲቀጥል የሚያደርግ ጉዳይ ነው። በየደረጃው ያሉ የሚመለከታቸውም አካላት ስንጠይቅ ጠብቁ እርዳታ ይደረግላቸዋል ከማለት ውጪ በተግባር ምንም አላየንም። እኔ እንደ ጤና ባለሙያነቴ እርጉዝ እናቶች በሕክምና ቁሳቁስ እጦት ሲሞቱ መርዳት ባለመቻሌ በማዘን እየተመለከትኩ ነው። በዚህ በኪረሙ አቅጣጫም ሆነ ወደ ሻምቡ መሄጃ መንገዶች የሉም። ህጻናትን በኦክሲጅን እጦት እየሞቱ ነው። እንደ አስተያየት ሰጪው እርዳታና መሰረታዊ መገልገያዎችን ፈልጎ ያጣው ማህበረሰብ እስከ 100 ኪሎ ሜትር ርቀት ያለውን መንገድ በእግር በማቋረጥ ወደ ዞን ከተማ ሻምቡ ይተማሉ ብለዋል። ከዚህ ሲነሱ አራት አምስት ልጆች የሚታዘሉትን እያዘሉ ሌላውንም እየጎተቱ ነው የማይታሰብ ርቀት ያለውን መንገድ በእግር የሚሄዱት። ሰሞኑን ምግር በተባለች በአካባቢያችን በምትገኘው የገጠር ቀበሌ በደረሰ አዲስ ጥቃትም ብዙዎች ተደናግጠው ወደ ሻምቡ ተሰደዋል። ሰው ሕፃን ሽማግሌውን ጎትተው እየወጡ በመንገድ እየሞቱ ነው። ኢላሙ፣ ጃቦ ዶበን፣ ጦምቤ ደንጋብና ሀሮ ጉድና በሚባሉ አካባቢዎች ደግሞ ይኸው መፈናቀሉ ከተጀመረ 3 ዓመታትን እየደፈነ ነው። መንግስት ወይ መልሶ አላሰፈራቸው፣ ያለዚያ በቂ ድጋፍ አላገኙ። ህዝቡ አስከፊ ህይወት እየመራ ነው ያለው።
Mootummaan deebiin qubachiifne wayin gargaarsi namummaan jiru uummanni keenya daran daran miidhamuudha kan inni jiru.
ከዚሁ ዞን ጃርደጋ ጃርቴ ወረዳ ተፈናቅለው ሻምቡ ከተማ የደረሱ ተፈናቃይ በፊናቸው እንዳሉት ህብረተሰቡ ከምንም በላይ ሰላም ነው የሚፈልገው። ሰላም ቢወርድ ወደ ቀዬው መመለስ የማይፈልግ የለም። አሁን ያንን የናፈቀንን ሰላም ነው ያጣነው። በእርግጥ በዚህ ሻምቡ ላለን ከረጂ አካላት የተወሰኑ የማብሰያ እቃዎች፣ የሌሊት ልብስና የተወሰኑ መቀየሪያ ልብሶች ተሰጥተውናል። ምግብም ቢሆን በቂ እንኳን ባይሆን እንደ ተፈናቃይ ደህና አቅርቦት አለ። ዶችቬሌ ስለ ተፈናቃዮቹና ቀጣይ መፍትሄው ላይ ከአካባቢው ባለስልጣናትና ከኦሮሚያ ክልል አደጋ ስጋት ስራ አመራር ወይም ቡሳ ጎኖፋ አመራሮች ምላሽና ማብራሪያ ለማግኘት በስልክና የጽሁፍ መልእክት በመላክ ያደረገው ጥረት ለዛሬ አልተሳካም። ከዚህ ቀደም የሆሮ ጉድሩና ምስራቅ ወለጋ የግጭት ተፈናቃዮችን በተመለከተ ማብራሪያ የሰጡን የኦሮሚያ አደጋ ስጋት ስራ አመራር ኮሚሽን ቡሳ ጎኖፋ ኃላፊ ሙስጠፈ ከድር እንደተናገሩት ግን በግጭት ሳቢያ ለተፈናቀሉትና ከስራቸው ለተስተጓጎሉ 61 ሺህ ለሚገመቱ ነዋሪዎች የመጀመሪያ ደረጃ የምግብና ምግብ ነክ እርዳታ ቁሳቁሶች መላኩን አመልክተው ነበር። ተፈናቃዮች ግን በግጭቱ የተፈናቀሉትንና በግጭቱ ሳቢያ ድጋፍ የሚሹትን ነዋሪዎች ቁጥር በመቶ ሺዎች ይገምታሉ። በኦሮሚያ ክልል በተለይም ምዕራብ ኦሮሚያ ውስጥ የተለያዩ የታጠቁ አካላት በሚከሰሱበት ማህበረሰብን ላፈናቀለው ግጭት የመጨረሻ የተባለውን እልባት ለመስጠት መንግስት ወታደራዊ ኦፕሬሽን እያካሄደ መሆኑን የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊ ከፍያለው ተፈራ ሰሞኑን ለዶችቬሌ በሰጡት ማብራሪያ ተናግረው ነበር። ለዶችቬሌ ዘገባ ስዩም ጌቱ ነኝ ከአዲስ
ላይ በተጫነ ቦምብና በተኩስ በተፈጸመ ጥቃት በትንሹ 100 ሰዎች ተገደሉ። ሴቶች፣ ሕፃናትና አረጋውያን ለተገደሉበት ጥቃት አልሸባብ ኃላፊነቱን ወስዷል። የሱዳን ጸጥታ አስከባሪዎች የአገሪቱ መንግስት ወደ ሲቪል አስተዳደር እንዲመለስ ለመጠየቅ ዛሬ እሁድ አደባባይ የወጡ በሺዎች የሚቆጠሩ ተቃዋሚዎችን ለመበተን አስለቃሽ ጭስ ተኮሱ። በደቡብ ኮሪያ ዋና ከተማ ሶል የሃሎዊን ክብረ በዓል ለመታደም በተሰበሰቡ ሰዎች መካከል በተፈጠረ መረጋገጥ ከ150 በላይ ሰዎች ከተገደሉ በኋላ በአገሪቱ ብሔራዊ ሐዘን ታወጀ። ሩሲያ በተባበሩት መንግስታት ድርጅትና በቱርክ አሸማጋይነት በጥቁር ባህር ወደቦች በኩል የዩክሬን ምርቶች ለዓለም ገበያ እንዲቀርቡ ከተደረሰው ስምምነት ላይ ያሳለፈችውን ውሳኔ እንድትቀለብስ የአውሮፓ ህብረት ጥሪ አቀረበ። የዓለም እግር ኳስ ዋንጫ አዘጋጇ ኳታር በዶሃ ከሚገኙ ህንፃዎች በመቶዎች የሚቆጠሩ የውጭ አገር ሰራተኞችን አባረረች። ዜናው በዝርዝር።
በሶማሊያ ዋና ከተማ ሞቃዲሾ ትላንት ቅዳሜ በሁለት ተሽከርካሪዎች ላይ በተጫነ ቦምብና በተኩስ በተፈጸመ ጥቃት በትንሹ 100 ሰዎች ተገደሉ። ፍንዳታው የተከሰተበትን ቦታ የጎበኙት የሶማሊያ ፕሬዝደንት ሐሰን ሼክ ሞሐሙድ በጥቃቱ 300 ገደማ ሰዎች መቁሰላቸውን ተናግረዋል። ተጎጂዎችን በሙሉ ለሕክምና ወደ ውጭ አገር መላክ ስለማንችል ዓለም አቀፍ አጋሮቻችንና በዓለም ዙሪያ የሚገኙ ሙስሊሞች የሕክምና ዶክተሮቻቸውን እንዲልኩ እንጠይቃለን ሲሉ ፕሬዝዳንቱ ጥሪ አቅርበዋል። በሶማሊያ የትምህርት ሚኒስቴር ላይ ላነጣጠረው ጥቃት አልሸባብ ኃላፊነቱን ወስዷል። አልሸባብ ሙስሊም ካልሆኑ አገራት ድጋፍ ያገኛል ያለው የአገሪቱ የትምህርት ሚኒስቴር የሶማሊያ ልጆችን ከእስልምና እምነት ለማራቅ የቆረጠ የጠላት መሰባሰቢያ ነው የሚል ውንጀላ አቅርቧል። ጥቃቱ የተፈጸመው የሶማሊያ ፕሬዝዳንትና ጠቅላይ ሚኒስትራቸውን ጨምሮ ከፍተኛ የአገሪቱ ባለስልጣናት ኃይለኛ ጽንፈኝነትን በተለይም አልሸባብን ለመዋጋት የሚደረገውን ጥረት ስለማስፋት ሊወያዩ ስብሰባ በተቀመጡበት ዕለት ነው። ትላንት ከሰዓት በኋላ በሞቃዲሾ ሰዎች በሚበዙበት ዞቤ የተባለ አደባባይ በቦምብ የታጨቁ ሁለት ተሽከርካሪዎች የነጎዱ ሲሆን ፍንዳታውን ተከትሎ የአልሸባብ ታጣቂዎች በሶማሊያ የትምህርት ሚኒስቴር ህንፃ ላይ በተኩስ ጥቃት ፈጽመዋል። የሶማሊያ ፖሊስ ቃል አቀባይ ሳዲቅ ዱድሼ ለፈረንሳይ ዜና አገልግሎት እንደተናገሩት በጥቃቱ ከተገደሉት መካከል ሴቶች፣ ህፃናትና አረጋውያን ይገኙበታል። የሶማሊያ መንግስት ጥቃቱ ዓለም አቀፍ ሽብርተኞችና የሚፈጥሩትን ሰቆቃ ለመግታት የጀመረውን ዘመቻ ከማቆም ይልቅ ይበልጥ እንደሚያጠናክረው ዛሬ እሁድ በአገሪቱ የኢንፎርሜሽን ሚኒስቴር በኩል ባወጣው መግለጫ አስታውቋል። አልሸባብ በበኩሉ ሶማሊያ በእስላማዊ ህግጋት እስክትመራ ድረስ ውጊያ ለመቀጠል ቁርጠኛ እንደሆነ መግለጹን አሶሺየትድ ፕሬስ ዘግቧል። የሱዳን የጸጥታ አስከባሪዎች የአገሪቱ መንግስት ወደ ሲቪል አስተዳደር እንዲመለስ ለመጠየቅ ዛሬ እሁድ አደባባይ የወጡ በሺዎች የሚቆጠሩ ተቃዋሚዎችን ለመበተን አስለቃሽ ጭስ ተኮሱ። ሱዳናውያኑ የአገራቸውን ሰንደቅ ዓላማ እያውለበለቡ ከዚህ ቀደም በተካሄዱ ተቃውሞዎች የተገደሉ ዴሞክራሲያዊ ስርዓተ መንግስት እንዲቆም የሚወተውቱ አራማጆችን ፎቶግራፎች ከፍ አድርገው በካርቱም በሚገኘው ፕሬዝዳንታዊ ጽሕፈት ቤት ደጃፍ ሰልፍ መውጣታቸውን የፈረንሳይ ዜና አገልግሎት ዘግቧል። ወታደራዊ መንግስት ያወገዙ ሌሎች ተቃዋሚዎች በሰሜን ካርቱም እና ኦምዱርማን መንገድ የሚዘጉ መከለያዎችን ማበጀታቸውን የዜና ወኪሉ ጨምሮ ዘግቧል። የአገሪቱ የጸጥታ አስከባሪዎች ኦምዱርማንን ከካርቱም የሚያገናኘውን ድልድይ ለመሻገር በሞከሩ ተቃዋሚዎች ላይ ጭምር አስለቃሽ ጭስ ተኩሰዋል። በምስራቅ ሱዳን በምትገኘው ከሰላ ከተማ እስከ 800 የሚገመቱ ተቃዋሚዎች የሲቪል አስተዳደር እንዲመሰረት ለመጠየቅ አደባባይ ወጥተው እንደነበር ሁሴን መሐመድ ሻሂድ የተባሉ የአይን እማኝ ለፈረንሳይ ዜና አገልግሎት ተናግረዋል። በዚያም እንደ ከዚህ ቀደሙ ወታደሮች ወደ ጦር ሰፈራቸው ይመለሱ የሚል መፈክር ከፍ ብሎ ይሰማ ነበር። ትላንት ቅዳሜ በዚያው በካርቱም በተካሄደ ሰልፍ የተባበሩት መንግስታት ድርጅት ወታደራዊ መንግስት ከሲቪል ፖለቲከኞች ለማስማማት የሚያደርገውን ጥረት ጣልቃ ገብነት ብሎት ነበር። የወታደራዊ መንግስት ደጋፊዎች በዕለተ ቅዳሜው ሰልፍ በሱዳን እስላማዊ ሕግ ገቢራዊ እንዲሆን ጠይቀዋል። በሉቴናንት ጀነራል አብዱልፋታህ አልቡርሃን የሚመራው ወታደራዊ መንግስት የቀድሞውን ጠቅላይ ሚኒስትር በመፈንቅለ መንግስት ከስልጣን ካስወገደ አንድ ዓመት አለፈው። የአገሪቱ የሕክምና ባለሙያዎች እንደሚሉት ከመፈንቅለ መንግስቱ በኋላ ባለው አንድ ዓመት ወታደራዊ መንግስት በሚተቹ ተቃውሞዎች ላይ የጸጥታ አስከባሪዎች በወሰዷቸው እርምጃዎች 119 ሰዎች ተገለዋል። ይህ ዶይቼ ቬለ ነው። በደቡብ ኮሪያ ዋና ከተማ ሶውል የሃሎዊን ክብረ በዓል ለመታደም በተሰበሰቡ ሰዎች መካከል በተፈጠረ መረጋገጥ ከ150 በላይ ሰዎች ከተገደሉ በኋላ በአገሪቱ ብሔራዊ ሐዘን ታወጀ። ትላንት ቅዳሜ በዋና ከተማዋ ኢቴዋይን በተባለ አካባቢ በተፈጠረው መረጋገጥ የሞቱ ሰዎች ቁጥር ወደ 153 አሻቅቧል። የአገሪቱ የአደጋ ጊዜ ባለስልጣናት እንዳሉት ከሟቾቹ አብዛኞቹ ዕድሜያቸው በ20ዎቹ ውስጥ የሚገኝ ናቸው። ይሁንና አሁንም የሟቾች ቁጥር ሊጨምር እንደሚችል ስጋት አላቸው። በወጣትነት የዕድሜ ክልል ውስጥ የሚገኙት የበዓሉ ታዳሚዎች የሃሎዊን አልባሳት ለብሰው ጠባብና ደፋታማ መንገዶች በሚገኙበት ኢቴዋን አካባቢ በሚገኙ መጠጥ ቤቶች፣ የምሽት መዝናኛዎችና ምግብ ቤቶች ለጭፈራና ፈንጠዝያ የተዘጋጁ ነበሩ። አደጋው የተፈጠረው ደፋታማ በሆነውና እጅግ ጠባብ መተላለፊያ ባለው ቦታ በታዳሚዎች መካከል በተፈጠረ መረጋገጥ መሆኑን በቦታው የዓይን እማኞች ቢናገሩም መነሻው ምን እንደሆነ ግን እስካሁን በግልጽ የታወቀ ነገር የለም። በመላ ደቡብ ኮሪያ ብሔራዊ ሐዘን ያወጁት ፕሬዝዳንት ዮን ሱክ ዮል በ10 ሺዎች የሚቆጠሩ ሰዎች የሚጎበኙትን ኤቴዋይን የተባለ አካባቢ የአደጋ ቀጠና ብለውታል። ሩሲያ በተባበሩት መንግስታት ድርጅትና በቱርክ አሸማጋይነት በጥቁር ባህር ወደቦች በኩል የዩክሬን ምርቶች ለዓለም ገበያ እንዲቀርቡ ከተደረሰው ስምምነት ላይ ያሳለፈችውን ውሳኔ እንድትቀለብስ የአውሮፓ ህብረት ጥሪ አቀረበ። የፕሬዝዳንት ቭላዲሚር ፑቲን መንግስት ስንዴን ጨምሮ የዩክሬን የእህል ምርት ወደ ተቀረው ዓለም እንዲጓጓዝ የተፈረመውን ስምምነት ማገዱን ትላንት ቅዳሜ አስታውቋል። የፑቲን መንግስት ስምምነቱን ያገደው ሩሲያ ከዩክሬን በኃይል በገነጠለቻት የክሬሚያ ግዛት በሚገኘው የሴቫስቶፖል ወደብ አጠገብ በነበሩ የሩሲያ መርከቦች ላይ ዩክሬን በሰው አልባ አውሮፕላኖች ከፈጸመቻቸው ጥቃቶች በኋላ መሆኑን ገልጿል። የሩሲያ መከላከያ ሚኒስቴር ጥቃቱ ቅዳሜ ጠዋት በ16 ሰው አልባ አውሮፕላኖች እንደተፈጸመ ገልጾ ነበር። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፕ ቦሬል የሩሲያ ውሳኔ በዩክሬን በጀመረችው ውጊያ የተቀሰቀሰውን ዓለም አቀፍ የምግብ ቀውስ ያባብሰዋል ብለዋል። ቦሬል የአውሮፓ ህብረት ሩሲያ ውሳኔዋን እንድትቀለብስ አጥብቆ ይጠይቃል ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ውሳኔውን እጅግ የሚያበሳጭ ብለው ሲኮንኑ፣ ውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከን በበኩላቸው ሞስኮ ምግብን እንደ ጦር መሳሪያ እየተጠቀመች ነው የሚል ውንጀላ ሰንዝረዋል። የአሜሪካን ምላሽ አጸያፊ ያሉት በዋሽንግተን የሩሲያ አምባሳደር በበኩላቸው የፕሬዝዳንት ጆ ባይደን አስተዳደር ለሩሲያ እርምጃ ሐሰተኛ ማብራሪያ እየሰጠ ነው የሚል ክስ ሰንዝረዋል። በቱርክና በተባበሩት መንግስታት ድርጅት አሸማጋይነት ተፈርሞ በነበረው ስምምነት መሰረት ሩሲያ እህልና የአፈር ማዳበሪያ ወደ ውጭ ሀገራት መላክ ትችል ነበር። ባለፈው ሐምሌ 15 ቀን 2014 በተፈረመው ስምምነት የዩክሬን ስንዴ በተባበሩት መንግስታት ድርጅት የዓለም የምግብ መርሃ ግብር በኩል ከደረሳቸው አገሮች አንዷ ኢትዮጵያ ናት። የዓለም እግር ኳስ ዋንጫ አዘጋጇ ኳታር በዶሃ ከሚገኙ ህንፃዎች በመቶዎች የሚቆጠሩ የውጭ አገር ሰራተኞችን አባረረች። የዶሃ ከተማ መዘጋጃ ቤት ሰራተኞችና የጸጥታ አስከባሪዎች ባለፈው ረቡዕ በ12 ህንፃዎች ውስጥ የነበሩ ሰዎችን በማባረር መቆለፋቸውን ሬውተርስ የአካባቢውን ነዋሪዎች እማኝ አድርጎ ዘግቧል። ህንፃዎቹ ለመኖሪያ ምቹ አይደሉም የሚለው የአገሪቱ መንግስት ለተባረሩት የውጭ አገር ሰራተኞች አስቀድሞ ማስጠንቀቂያ መስጠቱን፣ ደህንነታቸው የተጠበቀና ተገቢ መቆያ ማመቻቸቱንም ይገልጻል። የውጭ ሀገር ሰዎች የተባረሩበት አልማንሶራ የተባለው አካባቢ በቅርቡ ተመልሶ የተገነባ ለዓለም ዋንጫ ተመልካቾች ማረፊያነት የታቀዱ ህንፃዎችም የሚገኙበት ነው። በአካባቢው ከሚገኝ የመኖሪያ ህንፃ የተባረረ ዩኒስ የተባለ ባንግላዴሻዊ በተሽከርካሪ ውስጥ ለመኖር እንደተገደደ ለሬውተርስ ተናግሯል። ከኳታር 2.8 ሚሊዮን ህዝብ መካከል 80 በመቶው የህንድ፣ ፓኪስታን፣ ባንግላዴሽ፣ ኔፓል፣ ፊሊፒንስን የመሳሰሉ አገሮች ዜጋ ነው። ኬንያና ዩጋንዳን የመሳሰሉ የአፍሪካ ሀገሮች በርካታ ዜጎቻቸው በኳታር ይኖራሉ። የዓለም ዋንጫን ለማዘጋጀት በሽር ጉድ ላይ የምትገኘው ኳታር ቅንጡ ስታዲየሞችና ዘመናዊ የመጓጓዣ አገልግሎቶቿን የገነቡ የውጭ አገር ዜጎች አያያዟ ኢሰብአዊ ነው እየተባለ ለብርቱ ወቀሳ ትዳርጋለች። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በሶማሊያ ዋና ከተማ ሞቃዲሾ ትላንት ቅዳሜ በሁለት ተሽከርካሪዎች ላይ በተጫነ ቦምብና በተኩስ በተፈጸመ ጥቃት በትንሹ 100 ሰዎች ተገደሉ። የሱዳን ጸጥታ አስከባሪዎች የአገሪቱ መንግስት ወደ ሲቪል አስተዳደር እንዲመለስ ለመጠየቅ ዛሬ እሁድ አደባባይ የወጡ በሺዎች የሚቆጠሩ ተቃዋሚዎችን